ያለፉት 4 ዓመታት እንደው አልጋ ባልጋ አበባ ብቻ እየተከልን፣ ችግኝ ብቻ እየተከልን ያለፍንበት ጊዜ አይደለም። ያለፉት 4 ዓመታት ምርቅና ፍትፍት ነበረ። ምርቁና ፍትፍቱን ለይቶ ማወቅ ማየት ያስፈልጋል። ምርቅ የምንለው እህል ብለን ዘርተን ከእህል ጋር የሚበቅል እሾህ ማለት ነው። ስንዘራው እህል ነው፣ ሲበቅል ግን እሾህ ይሆናል። ፍትፍት ብቻ አልነበረም፣ ድል ብቻ አልነበረም፣ ልማት ብቻ አልነበረም፣ ምርቅም አለ። ስንዘራው ስንዴ የነበረ ግን እሾህ ሆኖ የበቀለ ጉዳይም አለ። ይህንንም ማየት ጠቃሚ ይሆናል። በምሳሌ ለመገንዘብ ፍትፍት ከነበረው የ4 ዓመት ጉዞ ውስጥ አንዱ የአረንጓዴ አሻራ ነው። የአረንጓዴ አሻራን ብዙ ሰዎች ችግኝ ከማፍላትና ከመትከል ጋር ብቻ ነው የሚያያይዙት። ግን Green Legacy የመጀመሪያው በምግብ ራስን የመቻል እንቅስቃሴ የመጀመሪያው step፣ የመጀመሪያው ምዕራፍ ነው የነበረው። በ Green Legacy ያሳካነው አንደኛ ቡና ነው። ቡና ባለፉት 4 ዓመታት ከ4 ቢሊየን በላይ ችግኝ ተተክሏል። በጣም በርካታ ያረጁ ቡናዎች ተጎንድለዋል። ዘንድሮ እንደሰማችሁት 1.4 ቢሊየን ዶላር ኤክስፖርት ቡና ልከናል። ቢሊየን ገብቶ ያውቃል። ይሄ የቡና ኤክስፖርት በሚቀጥሉት ዓመታት ይቀጥላል። የተከልናቸው እየደረሱ ስለሚሄዱ ቡና ላይ ከፍተኛ የሆነ እመርታ ነው የመጣው በንግዱም በምርቱም። ይሄ የ Green Legacy ውጤት ነው። ሁለተኛው ማንጎ፣ አቮካዶ፣ ፓፓያ አካባቢ ላይ ታውቃላችሁ፣ ከዛ አካባቢ የመጣችሁ ሰዎች ሰፊ ስራ ተጀምሯል። ይሄ ስራ ማባዛቱ የራሱ የሆነ ፈተና ስላለበት ጊዜ የሚጠይቅ ቢሆንም significant የሆነ እመርታ ያመጣንበት ነው። የ Green Legacy አካል ነው። ሶስተኛው ስንዴ ነው። ስንዴ ለምንድን ነው ኢትዮጵያ import የምታደርገው? በነገራችን ላይ ስንዴ import እናደርግ ነበር የምንለው ለአባባል እንዲመቸን ነው እንጂ ስንዴ ሳይሆን ስንዴ መሳይ ነው import የምናደርገው። ስንዴ አይደለም፣ የሞተ ነው። ከውጭ የሚገባው ስንዴ አይተከልም፣ አይበቅልም። ገለው ነው የሚልኩልን። አሁን ለምሳሌ ደብረ ብርሃን የተመረተውን ስንዴ ወለጋ ብንወስደው አንገለውም። የሚዘራ የሚበላ ነው። ከውጭ የምናመጣው ግን እንደዛ አይደለም። የሞተ ስንዴ የሞተ በቆሎ እያመጣን ስንዴና በቆሎ ልንል አንችልም። ስንዴ መሳይ ነበር የምናመጣው። አሁን ስንዴ እናምርት ብለን በ Green Legacy የጀመርነው ዛሬ ጠዋት የነበረው ሪፖርት አማራ ክልል 820 ሺህ ሄክታር ስንዴ ዘርቷል እስከዛሬ ድረስ። ኦሮሚያ ክልል 1.6 ወደ 7 የሚጠጋ ሚሊዮን ሄክታር ዘርቷል። ሁለቱ ክልል ብቻ 2.5 ሚሊዮን ሄክታር ዘርተዋል። ደቡብን፣ ሶማሌን፣ አፋርን ሳልጨምር ማለት ነው። 2.5 ሚሊዮን ሄክታር ማለት በበጋ 50ም 60ም 70ም 100ም በሄክታር ያገኘንበት ቦታ አለ። ቀንሰን 35 እናድርገው። 2.5 ማለት ቢያንስ ቢያንስ 90 ሚሊዮን ኩንታል ማለት ነው። የሌሎች ክልሎች ስንጨምርበት አስቡት፣ ከዛ ይበልጣል። አሳንሼ የምናገረው ይሄን በጣም በከፍተኛ ቁጥር ያነሰ ምርት አምርተን አናውቅም ከዚህ በፊት። መሬቱም አለ፣ ውሃውም አለ፣ ሰውም አለ፣ ረስተነው ነበር። የ Green Legacy ውጤት። ሩዝ ቅድም ከሶማሌ የመጣው ወንድም ይጠይቀኝ ነበር። ሩዝ በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን አልን እንጂ ሩዝ ደግሞ import አናደርግም ብለን የሰራነው። ቢያንስ import አናደርግም። በጥቂት አካባቢዎች 120 ሺህ ሄክታር አርሰናል ሩዝን በዚህ ዓመት። አማራ ክልል ሰሜን ጎንደር አካባቢ ብትሄዱ ቦሎቄ ብቻ በጣም በስፋት ታርሷል። ሸዋ ውስጥም እንደዚሁ በስፋት። እነዚህ የ Green Legacy ውጤቶች ናቸው። የጓሮ አትክልት ታስታውሳላችሁ። ጓሯችን አትክልት እንስራ፣ palace ውስጥም እየሰራን ነው ስንል የምታሾፉ፣ የምታላግጡ፣ የምትጽፉ ነበራችሁ አይደል? አላያችሁም? አሁን palace ውስጥ ያለውን እርሻ፣ አሁን palace ውስጥ ያለው እርሻ ምላችሁ ምንድን ነው? ከዚህ ቀደም ወይም የሚያምር ቦታ አልነበረም፣ ወይም እርሻ አልነበረም። ዝም ብሎ ቆሻሻ ቦታ የነበረው። አሁን ግን በጣም ብዙ ሰው ይጠቀምበታል። ይሄ ሁሉም ቦታ ይቻላል። የጓሮ አትክልት፣ ስንዴ፣ ቡና ላይ፣ ሩዝ ላይ ካመጣነው በተጨማሪ ሻይ ላይ የጀመርነው ስራ አለ። ሻይን በደንብ የማንናገረው ዘር ማባዛት አስቸጋሪ ስለሆነ በአንዴ ስለማይደርስ ነው እንጂ የዛሬ 3-4 ዓመት ሻይ ከፍተኛውን ኤክስፖርት ከሚይዙ እንትኖች አንዱ ነው። እየሰራንበት ነው፣ ግን ጊዜ ይፈልጋል ማባዛቱ። ኬንያ ሻይ ላይ 1 ቢሊዮን ዶላር አግኝታለች። ኢትዮጵያ ከዛ በላይ potential አላት ካወጣችው። የሻይ advantage አንዴ ከዘራኸው በጣም ብዙ ዓመት ነው የምትለቅመው። ሁለተኛ አጭር ስለሆነ በቀላሉ ሴቶች፣ ወጣቶች ሳይቸገሩ መሰብሰብ ይችላሉ። ሻይ ኢትዮጵያ ውስጥም ይፈለጋል፣ አፍሪካም ይፈለጋል፣ ሌላ ዓለም ይፈለጋል። ገበያው አለ። ሻይ ላይ፣ ቡና ላይ፣ ስንዴ ላይ፣ ቦሎቄ ላይ፣ አቮካዶ ላይ፣ የጓሮ አትክልት ላይ የምንሰራው ስራ ባህል ሆኖ ከቀጠለ በ Green Legacy የሽሮ ፍትፍት ማለት ነው እሱ። 20 ቢሊየን አቅደን 25 ቢሊየን ተከልን ሲባል እንደ ዋዛ እንዳታዩት። በሁሉም ሴክተር ያቀድነውን በዚያ ልክ ማሳካት ከቻል ስደት ይቀራል። ህልመኞቹም ከነ ህልማቸው ጥጋቸውን ይይዛሉ። ወጣቶች፣ አገር ተረካቢዎች የተሻለ ሀገር የተሻለ ምድር መረከብ ትችላላችሁ ማለት ነው። ሌላው ፍትፍት ፕሮጀክት ነው። ፕሮጀክት ላይ ለምሳሌ ህዳሴን ብንወስድ energy ው ይቅር ተውት፣ energy ውን። ዛሬ ህዳሴ ከ22 ቢሊየን ሜትር ኪዩብ በላይ ውሃ አለው። 22 ቢሊየን ማለት ኢትዮጵያ ውስጥ ሁለተኛ ትልቁ ሐይቅ ዛሬ ህዳሴ ነው። የዛሬ ዓመት ግን አንደኛው እሱ ነው። በአንድ ዓመት ውስጥ የዛሬ ዓመት ከጣና በልጦ አንደኛው የኢትዮጵያ lake የሚባለው ህዳሴ ነው። ውሃውን ብቻ ተዉትና ባለፈው እንዳነሳሁት 70 island ተፈጥሯል። 2000 ሄክታር፣ 800፣ 700 ያላቸው 70ውን island ለሪዞርት ከሰጠን የሚጠበቅብን ኤርፖርት ብቻ ነው። ቤኒሻንጉል ህዳሴ ራሱ ሀገር ነው፣ ክልል አይደለም፣ ሀገር ነው። ምክንያቱም ማንም ሰው የሚፈልገው አንደኛ fresh ውሃ ነው፣ የሚጠጣም ለአትክልትም ውሃው እዛ አለ። ማንኛውም ሆቴል የሚጠበቅበት አንድ ፓምፕና አንድ ሮቶ ብቻ ነው። ፓምፕ ያደርጋል፣ ሮቶ ያስቀምጣል። ስራ የለም፣ መንግስት አይጠየቅም። ሁለተኛ የሚፈልገው energy ነው። እዛ ጎረቤት ነው ያለው፣ መጥለፍ ነው። Energy ና ውሃ ካለ፣ greenery ካለ ማን ማልማት ይከብደዋል ብላችሁ ነው። ኮይሻ ላይ ቅድም እንዳነሳሁት industrial park ላይ፣ ስኳር ላይ፣ መንገድ ላይ፣ ትምህርት ላይ በጣም ሰፋፊ ስራዎች ተሰርተዋል። እነዚህ ፍትፍት ናቸው። የተልባ የቅድሙ የሽሮ ነው። አሁን የሚያስፈልገው እናንተም እኔም የናፈቀን አልጫ ፍትፍት ማድረግ፣ የዶሮ ፍትፍት ማድረግ ነው። ወደ አልጫ ዶሮ ለማድረግ ደግሞ የሚቀር ነገር አለ። እስካሁን Green Legacy ብለን የመጣ ነው። ይቀጥላል እሱ። አሁን ስሙን ለጊዜው ያልወሰንነው New Legacy ደግሞ አለ። Next year የምንጀምረው አዲስ legacy፣ ይሄ መስመር ስለያዘ በሚቀጥሉት 4 ዓመታት የምንሰራው ይሄ New Legacy አንድ እንቁላል ላይ፣ ሁለት ወተት ላይ፣ ሶስት ስጋ ላይ፣ አራት ዶሮ ላይ፣ አምስት ማር ላይ ነው። ከስንዴ ማግበስበስ ወደ nutrition መሄድ ማለት ነው። አሁን መቅደም ያለበት ስንዴ ነው። ስንዴ ሳትል ወተት ብትል የሚሰማ የለም። ስንዴው ከተሳካልን ግን ቶሎ ደግሞ ወደ ወተት ካልሄድን፣ ወደ ማር ካልሄድን ዳቦ በምን ይበላል? ልክ Green Legacy ላይ ያመጣነውን ድል ዶሮ ላይ መድገም አለብን። በነገራችን ላይ ወጣቶች፣ በዓለም ላይ የድሃ ምግብ ማለት ዶሮ ነው። ብር የሌለው ሰው ነው ማክዶናልድ ሄዶ የዶሮ ሳንዱች የሚበላው፣ KFC ሄዶ የሚበላው። Junk cheap የሚባለው ምግብ እሱ ነው። እዚህ ሀገር ውዱ ዶሮ ነው። ይሄንን ማርከስ ያስፈልጋል። ለማርከስ ደግሞ potential ኡ አለ። በየቦታው potential ኡ አለ። ዩኒቨርሲቲዎች ቅድም የጠየቃችሁኝ አንዱ የሚጠበቀው ይሄን ነው። ማርከስ፣ ዶሮና እንቁላል ማርከስ ነው ከዩኒቨርሲቲ የምንፈልገው። ወተት ማርከስ ይቻላል። በነገራችን ላይ ወተት መካከለኛው ምስራቅ፣ ሳውዲ፣ UAE ከኢትዮጵያ የበለጠ የ dairy የወተት ምርት ታያላችሁ። በከብት አንደኛ ነን፣ ወተት የለም። ማንን ነው የምንከስሰው? ተጠያቂ እኮ እኛ ነን። ሁሉ ተሰጥቶን የረሳን እኛ ነን። መሬቱ እያለ፣ ውሃው እያለ፣ ከብቱ እያለ መጠቀም ያቃተን እኛ ነን። መንቃት ያስፈልጋል። የተሰጠንን አውቀን መጠቀም፣ ግን ደግሞ ሰጪውንም እያሰቡ ማለት ነው። ወደ አዲሱ legacy አሁን ከመስከረም በኋላ ክረምቱን harvest ስናደርግ ዋናው ዘመቻችን ዶሮ፣ እንቁላል፣ ወተት፣ ማር ነው። ስንዴው እየመጣ ነው። ይሄን ካፋጠን፣ fruit ካፋጠን፣ በልቶ ማደር በጥቂት ዓመታት ውስጥ ለእኛ ለኢትዮጵያውያን ወደ ነበረበት መልክ ይመለሳል። ይሄ ማለት 100 ሚሊዮን ሰው ሀብታም ይሆናል ማለት አይደለም፣ አይደለም። የተወሰነ ሚሊዮን ሀብታም ይሆናል። ያ ድሃ የሚባለውን ግን ቢያንስ ምግብ አግኝቶ፣ ተረድቶ፣ ገዝቶ፣ ለምኖ ለመብላት መሰደድ አይጠበቅበትም። እዚሁ ከሀገሩ ሊበላ ይችላል ማለት ነው። ይሄን ደግሞ እናደርገዋለን። ይሄ ምንም ድርድር የሌለው የምንፈጽመው ጉዳይ ነው። የምንፈጽመው ለምን መሰላችሁ? የብዙ political party ችግር፣ የብዙ ቡድኖች ችግር፣ የብዙ ግለሰቦች ችግር፣ የእናንተም ችግር፣ ከዛሬ ጀምሮ እንድታርሙት የምፈልገው ነገር የምትፈልጉት ነገር ላይ dwell ማድረግ ሲገባችሁ የማትፈልጉት ነገር ላይ dwell አታርጉ። የእናንተን ማንነት፣ የእናንተን አእምሮ የማትፈልጉት ነገር አታስተምሩት። ለምሳሌ ድህነት፣ ድህነት፣ ድህነት አትበሉ። ይለማመደውና እንኳን ተግባራችሁ ጭንቅላታችሁም ድሃ ነው የሚሆነው። ድህነት የማንፈልገው ነው። የምንፈልገው ብልጽግና ነው። የምንፈልገው ልማት ነው። ደጋግመን ልማት፣ ልማት፣ ብልጽግና ነው ማለት የሚገባን እንጂ እንዴት የማንፈልገውን ነገር ደጋግመን እንጠራለን? አእምሯችን እንደዛ negative energy የምናሰለጥነው የምናስተምረው ከሆነ ከውስጡ positive ነገር ሊወጣ አይችልም። የምንፈልገውን ሰላም፣ የምንፈልገውን ዴሞክራሲ፣ የምንፈልገውን ብልጽግና ብናውጅ ግን እያንዳንዱ እንቅስቃሴያችን በዛ የሚመራ ይሆናል። እኛ እናደርገዋለን። ምን እየሆነ ህልመኞች እየተነተኑ እናደርገዋለን። ይሄን ማድረግ የምንፈልገው ፍትፍት ላይ ያተኮርኩበት ዋና ምክንያት ምንድን ነው? እርዳታ ማለት የስንዴም ይሁን የክላሽ እርዳታ ማለት አንድ ቤተሰብ አይጥ አስቸግሮት አይጥ ለማጥመድ ወጥመድ ብቻ አያስቀምጥም፣ ትንሽዬ ፍርፋሪ ያስቀምጣል። ፍርፋሪ ፍለጋ መጥታ ነው አይጧ የምትያዘው። እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው። ያቺ ምስኪን አይጥ አገኘው ብላ ሄዳ እንደምትገኘው ስንዴ የሚረዱ ሀገራት እንደዛ ናቸው። ይሄ ደግሞ አደገኛ ችግር አለው። በአባቶቻችን ንጹህ ደም የተከበረውን ነጻነት በስንዴ ሳይሆን በስንዴ መሳይ የሞተ ስንዴ ይሸጣል ማለት ነው። እዚህ ጋር ልገዛም ብለህ ተዋግተህ ሞተሃል። እዚህ ጋር ከለመንክ ዋጋ የለውም። መዋጋት አያስፈልግም። Because either በውጊያው or በስንዴው ነጻነትህን ትነጠቃለህ። በፈጠነ ጊዜ ውስጥ ይሄን ማድረግ አለብን። ይሄን ማድረግ ቀላል ነገር አይደለም። ወጣቶች ተዘጋጁ። Next year ስንዴ ኤክስፖርት እናደርጋለን ስንል ካሁኑ ድርቁ፣ እርዳታው፣ መከራው በዝቷል። ብዙ አፍሪካ ሀገራት ስንዴ ኤክስፖርት ማድረግ ጀምረው ነበረ። ግን በረከሰ ስንዴ፣ በሞተ ስንዴ ገበያውን እየገደሉ፣ አርሶ አደር ሞራል እየገደሉ አጥፍተውታል።
እኛ መጠንቀቅ ያለብን ማምረት ብቻ አይደለም። የሞተ ስንዴ ገብቶ ያመረትነውን እንዳይገል፣ የአርሶ አደር ድካም እንዳያጠፋ ጥንቃቄ ያስፈልጋል። ይሄ ባለፉት 4 ዓመታት በንጹህ እሳቤ፣ አገር በመውደድ እሳቤ የነበሩ ፍትፍቶች ናቸው። ምርቁስ ምንድን ነው? እሾሁ ምንድን ነው ያላችሁ እንደሆነ፣ አንደኛ የውጭ ጠላት። የውጭ ጠላት ከፍተኛ ኢንቨስት የሚያደርግ ኃይል ነው ኢትዮጵያን ለማባላት። ለምሳሌ ከብልጽግና እና ከነበረው መንግስት አንጻር ብታወዳድሩ more liberal የሚባለው የኛ መንግስት ነው። ዴሞክራሲ ፈቅዷል፣ ሚዲያ ፈቅዷል፣ ኢኮኖሚ እየከፈተ ነው። ታውቃላችሁ። ለምንድን ነው ወያኔን ሲያግዝ የነበረ ኃይል እኛን የሚቃረነን ስትሉ፣ ዋናው idea አይደለም። ዋናው የሀሳብ መቀራረብ ሳይሆን የትኛው more ይጠቅማል፣ የትኛው more ይጎዳል ነው። እኔ ለነሱም ለናንተም ለራሴም ደግሜ መንገር የምፈልገው ነገር ኢትዮጵያዊነት ያብባል፣ ኢትዮጵያ ትበለጽጋለች። ኢትዮጵያ በሚረዱ ኃይሎች አትገዛም። ኢትዮጵያ በእነዚህ ኃይሎች ወጥመድ አትያዝም። ምንም ጥርጥር የለኝም። ከፈተና ውጭ ነው? በፍጹም። ሁለተኛው ምርቅ ባንዳዎቹ ናቸው። የማያልቅ ባንዳ አያልቅም። ለምሳሌ ሸኔ ብላችሁኛል ቅድም። ሸኔ የባንዶች ባንዳ ነው። እስቲ ወያኔ ኢትዮጵያን ሲያስተዳድር፣ ኦሮሚያን በውክልና ሲገዛ ያልነበረ ሸኔ ዛሬ አሁን እንደው perfect ም ባልል ስለ ኦሮሞና ኦሮሚያ ብለህ የምትሞትበት ጊዜ አይደለም። አሁን ትናንት ቀረሱ። አሁን ልንከላከል እንችላለን። መንገድ በዚህ ይሰራ፣ ውሃ በዚህ ይሰራ፣ እዚህ ጋር እንትና ሊቀመንበር ይሁን ምናምን ልንከላከል፣ ልንገዳደር ግን አያስፈልግም። ግን ሸኔን ናቅ የምታደርጉ ሰዎች ጥንቃቄ አድርጉ። ሸኔን ናቅ አታርጉ። ሸኔ የብዙ ኃይሎች ስብስብ ነው። የብዙ ጠላቶቻችን ስብስብ ነው። ወለጋ ያለው ፈረስ ነው፣ የሚጋልበው ግን ብዙ ነው። ሶስተኛው ዓለም አቀፍ ቀውስ ነው። አሁን ኮሮና የዛሬ 10 ዓመት አልነበረም። ኮሮና መጣብን። ቀላል ጣጣ አይደለም። ኮሮና የሚያግዝህ እጅ ይሰበስባል፣ ብዙ ልማት ይቆማል፣ ሀገር ውስጥ እንቅስቃሴ ይቀንሳል። ዩክሬንና ራሻ ግጭት ከፍተኛ ችግር ነው። ነዳጅ ዋጋ ጨምሯል። Inflation import ይደረጋል። ለዓለም በጋራ መቆም ያስፈልጋል። ባለን ችግር ላይ ተቃርኖ ሀያላን ሀገራት ካላቸው ጎጂ ነው ለእኛ ለምናድግ ህዝቦች። አንደኛ መወሰን አንችልም። እኔን የማትከተል ከሆነ 5 ሳንቲም አታገኝም ይላል እየመጣ፣ ያም እየመጣ የማትከተል ከሆነ ብድሩን አቆምብሃለሁ ይላል። ከዚህም ተበድረሃል፣ ከዚህም ተበድረሃል። በሰላም መሀል ላይ ልቁም ብትል አይፈቅዱልህም። በቀዝቃዛው ጦርነት ጊዜ ወይ ከኔ ጋር ነህ፣ ከኔ ጋር ካልሆንክ ጠላቴ ነህ የሚባል ፋሽን ነበር እና ምስራቅ የሚደግፉ አሉ፣ ምዕራብ የሚደግፉ አሉ። መሀል ላይ መሆን በጣም ችግር ነው። የሞከሩ ሀገራት አሉ መሀል ላይ ለመሆን። አሁን እኛ ግን የምንፈልገው ምዕራብም ወዳጃችን ነው፣ ምስራቅም ወዳጃችን ነው። የእናንተ ጭቅጭቅ እዛው አድርጉት፣ እኛ ከእናንተ ጋር ባለን ግንኙነት ግን ሰላም እንፈልጋለን ነው። አይቻልም ይላሉ፣ ግን ይቻላል፣ ይቻላል። ከተረዳችሁኝ እነሱ ባላቸው ጭቅጭቅ ውስጥ እኛ ሰልፍ መያዝ አይጠበቅብንም። ከሁሉም ጋር ተስማምተን በሀገራዊ ጥቅሞቻችን ላይ ልንሰራ እንችላለን። ሌላው ሀገራዊ ፈተና ነው። አንበጣን ተመልከቱ፣ ጎርፍ ተመልከቱ። ጊዜን ሀብትን ይወስዳል። ኮንትሮባንድ፣ fake news፣ fake news መከራን ያበላል። ኮንትሮባንድ ብላችሁ እኮ አንዳንዱ አስገራሚ አስገራሚ ነገር ነው ኮንትሮባንድ ጋር ያለው። ሸኔን ጠላት ብሎ የሚያስብ ኃይል አሽሎክልኮ ለሸኔ መሳሪያ ያቀብላል። ወያኔ ጠላት ነው የሚል ኃይል አሽሎክልኮ ለወያኔ ስንቅ ትጥቅ ይሰጣል። ኮንትሮባንድ ሲባል በጣም በጣም ውስብስብ ችግር ነው። ኮንትሮባንድ ይከላከላል የምትለውም ተከላካይ ነኝ እያለ አንዳንዴ ያሾልካል። Fake news ደግሞ ታውቃላችሁ ችግር ነበር። እነዚህ ከዚህ ባሻገር ደግሞ ጦርነት ከመጣን ጀምሮ ቆሞ አያውቅም እኮ። አንዴ ምስራቅ፣ አንዴ ሲዳማና ወላይታ ይባላል፣ አንዴ አፋርና ኢሳ ይባላል፣ አንዴ ኦሮሞና አማራ ይባላል፣ አንዴ ቤኒሻንጉል ምናምን ይባላል፣ አንዴ everywhere በየጊዜው ችግር አለ። በነገራችን ላይ ሰው ሞት በሚመለከት እናንተ ሲሞት ነው የምትሰሙት፣ ከሞተ በኋላ። የኛ እኮ የሚገርማችሁ በየቀኑ ዛሬ ሰበታ ላይ 10 ሰው ሊገደል ነው ይባላል። ሩጥ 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 ብለን ስንሮጥ እናድራለን። አዳን እንላለን። ነገ ቡራዩ ላይ ቦምብ ሊፈነዳ ነው ይባላል። ቡራዩ ደግሞ ፖሊስ ሩጥ፣ መከላከያ ሩጥ እንላለን። አዳን ይባላል። 2 ቀን አዳን ብለን ስንተኛ ሶስተኛው ቀን ለገጣፎ ሰው ሞተ ይባላል። ያኔ ትሰማለህ አንተ። አንተ ሲሞት ነው የምትሰማው። እኛ ግን በየቀኑ የምንሰማው የመርዶ መረጃ ነው። በየቦታው ብዙዎቹን አትርፈናል። አሁን አዲስ አበባ ላይ በሰሞኑ ሲደገስ የነበረው ድግስ የተያዘው መሳሪያ፣ የተያዘው ፈንጅ ነግራችሁ አልችልም። ፓርላማ ተናግሬያለሁ። በየቀኑ በሚደረግ ፍተሻ ግን በጣም ከፍተኛ challenge አለ። እነዚህ የሚያሰርጉ ኃይሎች ሚዲያም ስላላቸው ማስረግ ይፈልጉና ሲያቅታቸው ሌላ አጀንዳ ይፈጥራሉ። በአዲሱ ዓመት አዲስ አበባ መታመስ አለበት። አዲሱ ዓመት ወለጋ ምናምን አካባቢ መታመስ አለበት። ኃይል ሲበተን ምስራቅ ሲሄድ ምዕራብ ሲሄድ በሰሜን ጦርነት እንጀምራለን። The whole ታክቲኩ ይሄ ነው። እዚህም እዛም ችግር መፍጠር፣ በአንደኛው ማባባስ። ይሄ ምርቅ ነው፣ የማያስፈልግ ከዘራነው ጋር በስህተት እሾህ ሆኖ የበቀለ ነው። እዚህ ጋር መቋጫው ሀሳብ ወጣቶች እንድትይዙ የምፈልገው ብዙ ሰዎች ስንዴ ምን ያደርጋል፣ ችግኝ ምን ያደርጋል፣ ቡና ምን ያደርጋል፣ የሚሞተውን ሰው አስቁሙ ይላሉ ትላላችሁ አይደለም? ይሄ ላይ ላዩን ቆንጆ ምክር ነው። ላይ ላዩን፣ ውስጡ ግን መርዝ ነው። ምክንያቱም ስንዴ ከሌለ ያ ሰላም የሚያስከብርልን ኃይል የምትከፍለው ደሞዝ የለህም ማለት ነው። አታበላውም ማለት ነው። ስንዴ በእርዳታ ለምነህ መከላከያ ልትይዝ አትችልም። ግን እሱ ይቅርና እናንተ የአርሶ አደር ልጆች ናችሁ። አርሶ አደር በየዓመቱ ክረምት ክረምት ለመዝራት ሲወጣ እያንዳንዱ ገበሬ ዝንጀሮ እንዳለ ያውቃል፣ ቀበሮ እንዳለ ያውቃል፣ ጃርት እንዳለ ያውቃል። በቆሎ ከዘራ ዝንጀሮ መጥቶ እንደሚበላበት ያውቃል አርሶ አደር። አያውቅም? የትኛው አርሶ አደር ነው በቃ ዘንድሮ እርሻ ልተውና ዝንጀሮን ብቻ ላጥፋ፣ ዘንድሮ እርሻ አያስፈልገኝም ቀበሮ ብቻ ከኛ አካባቢ ይጥፋ የሚል አርሶ አደር የለም። በአንድ እጁ ይዘራል፣ በአንድ እጁ ቀበሮ ጋር ይታገላል። እኛ በአንድ እጃችን ልማት፣ በአንድ እጃችን አገር የማንከላከል ከሆነ ድህነቱ መልሶ ይወስደናል። ለምሳሌ እናንተን ብቻ ልውሰድ። እናንተ ባለፈው 3 ቀን መጥታችሁ የተሰራውን ስራ ባታዩ ኖሮ ከሸኔ ጋር በምናደርገው ውጊያ፣ ከወያኔ በምናደርገው ውጊያ ብቻ ይሄ መንግስት ስራ እየሰራ ነው ብላችሁ ታስባላችሁ? አታስቡም። እንኳን እንደዛ ልታስቡ ቀርቶ የተሰራውን እያያችሁ እንኳን ጥሩ ነው ግን እኛ ሰፈር ካልመጣ ትላላችሁ። ከወጣቱ ምን ይጠበቃል? ለእኛ ምን ትነግረናለህ? ወጣቱ ምን ያድርግ የሚል በጣም በርካታ ጥያቄ ተነስቷል። ቁልፉ ጥያቄ እሱ ነው። እኔ የግሌ ልንገራችሁ፣ ዛሬ ዛሬ ብሞት እቺን ታክል regret የለኝም። እያንዳንዱ ጊዜን በጣም ለሚጠቅም ነገር፣ በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለማቅ፣ በማምነው እምነት ደግሞ እንደዛ ከሰራ የሚጠብቅ ገነት ስለሆነ ጭንቀት የለም ማለት ነው። ዛሬ ጡረታ ውጣ ብትሉኝ ደግሞ ህልም የለኝም። ህልሜን ኖሬያለሁ፣ ተርከዋለሁ፣ ጽፈዋለሁ። ቅዠት የለብኝም። እኔ ከእናንተ የምፈልገው ይህ ወጣት የቀደመ ታሪክ የሰማ ወጣት ነው። ያነበበ ወጣት ነው። ይሄን ለውጥ ለማምጣት የታገለ ወጣት ነው። ዝም ብሎ ወጣት አይደለም እዚህ ያለው። ሰምቷል፣ ታግሏል። ይሄ ወጣት በታሪክ አጋጣሚ ውስጥ የራሱ የሆነ ታሪክና ገድል ያለው ነው። ትናንትናን የሰማ ነገን ሊሰራ ደግሞ aspire የሚያደርግ። የመደመር ትውልድ የሚል መጽሐፍ እያዘጋጀው ነው። በሚቀጥለው ዓመት ያልቃል ብዬ ተስፋ አደርጋለሁ። በአምስት ይከፍላል ትውልዶችን። አንደኛውን ትውልድ ወግ አጥባቂ ይለዋል።
ወግ አጥባቂ ትውልድ ኢትዮጵያ ውስጥ ነበር። ነፃነቱን የሚወድ ግን ደግሞ ባህሉን እምነቱን ጠበቅ የሚያደርግ። ቀጥሎ ደግሞ ህልመኛ ትውልድ አለ። ብዙ ጀግንነት አለው፣ ብዙ ይፈልጋል፣ ግን ህልመኛ ነው። ያኔም ህልመኛ ነው። የተረፉት ዛሬም ህልመኞች ናቸው። ዛሬም ተጽፏል። ሶስተኛው ውል አልባ ነው፣ ውል የለውም። ኢትዮጵያዊ ነው አፍሪካዊ ነው የማያውቅ ውል የጠፋበትም ትውልድ ነበር በሆነ ጊዜ ግራ የገባው። አራተኛው ባይተዋር ነው። አገሬ ነው እያለ እንደ ሀገሩ መኖር የማይችል፣ ተምሮ መቀጠር የማይችል፣ መከላከያን መጎብኘት የማይችል፣ የማይፈቀድለት፣ ሀገሩ ነው ግን አይፈቀድለት። በደህንነት ቢሮ ሲያልፍ እንደዚህ ብሎ የሚያልፍ ማለት ነው፣ አይፈቀድም። የተመረጡ ሰዎች ያሉበት፣ ሌላው ግን ባይተዋር የሆነበት። አሁን ያለውን ትውልድ የመደመር ትውልድ እያልነው ነው። የመደመር ትውልድ የራሱ ባህሪዎች አሉት። አንደኛው አንድነትን የሚወድና ለአንድነት የሚሰራ፣ አማራ፣ ኦሮሞ፣ ጉራጌ፣ ስልጤ የሚል ሳይሆን ጉራጌ፣ ስልጤ፣ አማራ፣ ኦሮሞ ይኑሩ፣ ቋንቋቸው፣ ባህላቸው ይከበር፣ እንደ ኢትዮጵያ ወንድማማች ግን አንድ እንሁን የሚል ነው የመደመር ትውልድ። ከፋፋይ ሳይሆን ሰብሳቢ ነው። ሁለተኛው ብልጽግናን aspire የሚያደርግ ነው። ለመለወጥ፣ ለመልማት፣ ለማደግ aspire የሚያደርግ ነው። ሶስተኛው በሀሳብ ልዕልና የሚያምን ነው። ለ idea value ያለው፣ ክብር ያለው ነው። ዝም ብሎ የሚነዳ ሳይሆን ክብር ያለው ነው። ሶስተኛው ለዓለም መትረፍ የሚያስብ ነው። ለዛ የሚነሳ ትውልድ መሆን አለበት። በነፃ የሚሰጥ፣ እንደተሰጠው የሚያውቅ፣ ለዓይን ሳይከፈልህ፣ ለጥርስ ሳይከፈልህ ሁሉም በነፃ ወስደህ በነፃ መስጠት ነውር አድርገህ የምታስብ ሳይሆን በነፃ መትከል፣ በነፃ ማካፈል፣ አሮጊቶች ማገዝ ትክክለኛ ምግባር ብሎ የሚያስብ ነው የመደመር ትውልድ። በመስጠት በነፃ ማገልገልን እንደ ክብር የሚያይ ነው። ሌብነትን የሚጠየፍ ነው። እኔ የተማርኩ የማቅ ሀሳብ ያለኝ ሰርቼ የማገኝ በመስረቅ በማጉደል አተርፋለሁ ብሎ የማያስብ ነው። በሰፈር አጀንዳ የማይጠመር ነው። ሰፈር ሰፈር የሚል ሰው ሰፈር ነው የሚቀረው። By the way ምንም በሰፈር አጀንዳ የላቀ ነገር መፈጸም አይቻልም። እና ስለ ሰፈር የሚጨነቁ ሰዎች ሰፈር ይቀራሉ። ከዛ ውጡ እናንተ። እናንተ አፍሪካ ማን ሊመራ ነው? ዓለምን ማን ሊመራ ነው? አንተ መንደር ውስጥ የምትልከሰከሰው ማን ነው አፍሪካን የሚመራው? እንደዛ aspire ማድረግ ይኖርብናል። የመደመር ትውልድ የምንላቸው ከ instrumental thinking ወደ universal thinking ያደጉ ናቸው። ከ instrumental reasoning ወደ universal reasoning ያደጉ ናቸው። Reasoning ኣቸው ወደ universal ያደገ ነው። Universal reasoning መያዝ እየቻልክ instrumental reasoning መያዝን እንደ ትልቅ ነገር ማየት አያስፈልግም። ማደግ መስፋት ስትችል ማለት ነው። የመደመር ትውልድ ያ ባህሪ ያለው። ሲደመር የመደመር ትውልድ ድህነት ይገባሃል ሲባል እምቢ ይላል። ቆሻሻ ይገባሃል ሲባል እምቢ ይላል። እርዳታ ልስጥ ሲባል no, no, ሰርቼ አመጣዋለሁ ይላል። የምን እርዳታ ነው? ሰራዋለሁ ይላል። እርዳታን እንደ ጌጥ የሚያይ አይደለም። አንተ በሰፈር ብቻ አስብ ሲባል የለም ስለ ዓለም ነው የማስበው ይላል። ምረጡ እንግዲህ ድህነት፣ የሰፈር ጠበቃነት፣ ቆሻሻ ይቅርብን የሚል ትውልድ መሆን ትፈልጋላችሁ ወይስ ሰፈሬ መንደሬ እያላችሁ በእርዳታ ስንዴ መኖር ትፈልጋላችሁ? ጥያቄው። ምርጫው የእናንተ ነው። የመደመር ትውልድ በጊዜ ብቻ አይሆንም። እነዚህም ባህሪያት በመላበስ ነው የሚሆነው። ለእናንተ ያለው መልእክት በእናንተ ነገ ላይ በነጋችሁ ላይ ለሚቆሙ ሰዎች በእጅ አትበሉ፣ አትፍቀዱላቸው። የራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ ጨርሷል። ትናንቱን ስላባከነ አሁን መጻፍ ማስተማር ይችላል። ጊዜው season ኑ የእናንተ ነው። ትናንትናውን አባክኖ ነገህን ሲወስድ no, no, no፣ ይሄ አሁን የኔ ጊዜ ነው። ከፋም ለማም ያንተ አልቋል። አሁን ጻፍ፣ አስተምር የኔን ጊዜ ግን አትሻማ ማለት ካልቻላችሁ፣ ኮምፒውተር የማያውቅ፣ አሁንም በእጅ የሚጽፍ፣ ዘመን ተቀይሯል፣ ጊዜ ተቀይሯል። የቴክኖሎጂ taste ከሌለ በስተቀረ በትናንትናው መንገድ አይሆንም። በነገራችን ላይ ይሄ ነገር የሚሰራው ለግለሰቦች ብቻ አይደለም። ለምሳሌ ሸኔ በቃ አትጣላ፣ ና ውሰድ፣ ምራ ብንለው፣ ምራ ግድ የለም ብንለው፣ በምን ሞራል ነው ሸኔ ሀገር የሚመራው? ንጹህ ገበሬ እየገደለ፣ ሴት ገለ፣ አርሶ አደር ገለ፣ ማን ነኝ ብለህ መሪ ትሆናለህ? እንትን ይፈልጋል እኮ። አሁን ሌባ ሰው ስታዩ እንደሚያስጠላችሁ ነፍሰ ገዳይ መሪ ቢሆን አይመችም ማለት ደስ አይልም። TPLF አሁን ጭቅጭቁን ተውና በቃ ና ውሰድና እንደ ድሮ ምራ ብንለው እንደ ድሮ ይቻላል? እሺ ትላላችሁ? ተበላሸ እኮ ሰው። ሰው እኮ ተበላሸ ስላችሁ ተበላሽቷል። አንደኛ መሪ ሆነ ካልጎበኘኸው፣ እዛ ተቀብረ ቤተ መንግስት ተደብቀ አይሆንም። ካላናገርከው እሺ አይልም። ፕሮጀክት ጀምረህ ካልጨረስክ እሺ አይልም። ዩቱቡ ፌስቡክን ከዘጋህ እሺ አይልም። እነሱ ደግሞ ዩቱቡን ፌስቡኩን ምናምን ዘግተው እንጂ ከፍተው አይችሉም፣ ያውቁታል። አሁን የተቀየረውን landscape, the new normal መገንዘብ ካልቻልክ በነበረው thinking it doesn't work፣ አይቻልም። ለዚህ ነው እነዛ ሰዎች ይጻፉ ምላቸው ይቸገራሉ፣ አይገባቸውም። ነጋችሁን አሳልፋችሁ አትስጡ። ይህ ከሆነ ታዲያ ብጥብጡ ችግሩ ምንድን ነው ያላችሁት፣ ኢትዮጵያን የሚያምሱ ሶስት አካላት አሉ። ሶስት አካላት፣ አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ፣ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። ይሄ በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው። Friendship ምን ያደርጋል፣ ህዳሴ ምን ያደርጋል፣ ወጣቶች ጋር መወያየት ምን ያደርጋል፣ እንትን ምን ያደርጋል ስለሚል ምን ያደርጋል ሆኖ ይቀራል እንጂ ከዚህ ውስጥ ምን ትምህርት ይገኛል? ወጣት ጋር ውይይት ምን ፋይዳ አለው? ህዳሴ ምን ፋይዳ አለው ብሎ መልካሙን ነገር አስቀምጦ ችግሩን ደግሞ በትክክል የማይተነትን ሰው፣ ሁልጊዜ ችግር የሚተነትን ሰው ጭንቅላቱን ያለማመደው ችግር ስለሆነ ማታም ሲተኛ ችግር እያሰበ ይተኛል። መፍትሄ የለም። ይሄ ጅል ነው፣ አልነቃም። ስላልነቃ ሊያነቃን አይችልም። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅልን እንደ አዋቂ ቆጥሮ የሚከተል ማለት ለጅል ሐሳብ ዋጋ የሚከፍል ማለት ነው። ለሚጠቅም ሐሳብ አይደለም፣ ለጅል ሐሳብ። ለምሳሌ ችግኝ እንትከል ኢትዮጵያን እናልብስ ብለህ ስትተክል እሱ ማታ ሄዶ ይቀነጥሰዋል፣ ችግኙ ይቆርጠዋል። አንተን የጎዳ እየመሰለው ከየት ሰምቶ? ሳይነቃ በሚያነቃው ሰው ተከትሎ ማለት ነው። ጅላጅል ማለት ያልነቃውን የሚከተል ብቻ አይደለም፣ መሄዱን እንጂ መድረሻውን አያውቅም። ይሄዳል ይሄዳል፣ የት እንደሚደርስ አያውቅም። መጓዙን እንጂ መንገዱን አያውቅም። ይጓዛል፣ ይጮኻል፣ ድንጋይ ይወረውራል፣ ይሳደባል፣ ግን መንገዱን አያውቅም። ይሄ ጉዞ የት ይወስደኛል አይልም። አርሶ አደር መግደል፣ ሴቶች መግደል መንግስት አያደርገኝም ብሎ አያስብም። ዝም ብሎ የሚጓዘው መሰብሰቡን እንጂ አጀንዳውን አያውቅም። ይሰበሰባል እኮ። ማመፁን እንጂ ግቡን አያውቅም። ያምጻል፣ ይታገላል፣ ይፎክራል። ለምን እንደሆነ ግን አያውቅም። ግብ የለውም። ይሄ ጅላጅል የምንለው ባጭሩ እንደ ተሳቢ የሚጎተት ማለት ነው።
ለእናንተ ያለኝ ምክር የማታሸንፈውን ትግል አትጀምር፣ አትጀምር፣ ተወው፣ ዋጋ የለውም። የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። ለምን ታባክናለህ ጊዜ? Make sure የጀመርከውን ነገር እንደምትጨርስ፣ ፕሮጀክትም ይሁን ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆንክ አትልፋ። ብዙዎች ናቸው ጀምረው በመሃል የቀሩት። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅሎች ሳይነቁ እናንቃችሁ ይላሉ። ኢትዮጵያን ሳያውቁ ስለ ኢትዮጵያ ይተነትናሉ። ኢትዮጵያን እኮ አያውቋትም። ጅላጅሎች ጅልን እንደ አዋቂ አስበው ይከተላሉ። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው። ጅላንፎች ሳይነቃ የሚያነቃውን ጅል አያውቁትም። በሰፈር ግን አንዱ መጥቶ የሆነ ነገር ይላቸዋል። ሰሙ፣ ወሰኑ። ማሰቢያ ጊዜ የለም። ሰሙ፣ act አደረጉ ነው። ቆሞ አያስቡ። የቅድሙ ጅል የሚነዳው ብያቸዋለሁ። ጅላጅል ደግሞ የሰፈር ጅል የሚጋልበው ማለት ነው። ዋናውን ጅል እንኳን አያውቀውም እኮ በሰፈር ጅል። እነዚህ ሶስት ነገሮች ጅል፣ ጅላጅልና ጅላንፎ ኢትዮጵያን ስለሚያውኩ ወጣት መጠበቅ አለበት። ምን መሆን? ጠቢብ በመሆን፣ አሳቢ በመሆን፣ አሰላሳይ በመሆን፣ አመዛዛኝ በመሆን ከእንደነዚህ አይነት ዝም ብሎ ግልብ ውጤት የሌለው ጉዳይ መጠበቅ አለበት። ምክንያቱም የእናንተ ጊዜ በጣም ውድ ነው። ውድ ጊዜ ነው ያላችሁ፣ ያልቃል። ይኸውላችሁ እኔ ተመልሼ ወጣት መሆን አልችልም። አለቀ እሱ። ልጅ እያለን እናልም፣ እንመኝ፣ እናስብና አንድ ቀን ማጥናት ሲገባን በሆነ ኳስ ስንጫወት ጥናት ያልፍብናል። የፈተና ውጤታችን ዝቅ ይላል። High school ስንገባ ወይኔ ያችን test እኮ ደፍኜ ቢሆን ኖሮ እንላለን። High school ስንገባ ደግሞ በደንብ ማጥናት ስንችል ጊዜው እያለን ከኳስ አለፍ ብለን ትንሽ ጫትም እንጀምርና ምናምን እንጀምርና ጊዜ ይባክንና ማትሪክ ሲመጣ ወይኔ አጥንቼ ቢሆን እኮ medicine ነበር ማጠናው፣ ኮምፒውተር ነበር ማጠናው እንላለን። ኮሌጅ ደግሞ ገብተን እንዲሁ ፌስቡክ እና social media እየጎረጎርን grade A መሆን ስችል B ይሆናል። ሁሌ regret ነው። ወደ ኋላ ይሄን አድርጌ በነበረ ኖሮ። ጊዜያችሁን አላቂ መሆኑን አውቃችሁ መጠቀም አለባችሁ። ለእኔም ላባከነ ህልመኛም ጊዜያችሁን መስጠት የለባችሁ። ጊዜና season፣ season ወይም ጊዜ የምንለው ወጀብ እንደበዛበት ውሃ ነው። ውሃ መፍሰሱን አያቋርጥም። ወጀቡ እንደዚህ ቢገፋውም ወደዛ ቢገፋውም ውሃ ይፈሳል። መንገድ እየመረጠ ይጓዛል፣ አይቆምም። Season ወጀብ ቢበዛበትም እንደሚጓዝ ውሃ ነው። ወጣትነት ደግሞ በውሃ ላይ እንዳለ ታንኳ ነው። ውሃው መሄዱን አያቆምም። እናንተ በሚጓዝ ውሃ ላይ እንዳላችሁ ታንኳ ናችሁ። ጅላንፎ ከሆናችሁ መቅዘፊያ በሌለው ታንኳ ትሳፈራላችሁ ማለት ነው። መቅዘፊያ የለውም፣ ውሃው ጉዞ አያቆምም። ወጀብ አለ። አንዴ እዛ ያላጋል፣ አንዴ እዚህ ያላጋል፣ አንዴ እዛ ያላጋል። የተነሳኸው ድሬዳዋ ለመሄድ ነው። አዋሽ ሳትደርስ ትሞታለህ። Because ውሃው ጉዞውን አያቋርጥም። ጊዜ ጉዞውን አያቋርጥም። ውሃ ደግሞ ወጀብ አያጣም። አንተ ደግሞ ታንኳ ነህ። ብልህ ከሆንክ መቅዘፊያውን ስራ። ብልህ ከሆንክ መቅዘፊያ ካለ ወጀብም ቢኖር፣ ripple ቢኖር፣ ውዝውዝታ ቢኖር፣ challenging ም ቢሆን እንደምንም ታግለህ አቅጣጫህን ትወስናለህ። መቅዘፊያው ከሌለ ግን ያ የሚጓዝ ውሃ ወደ ፈለገበት ይወስድሃል። ወደ ፈለገበት እንዳይወስድህ ማሸነፍ እንድትችል ግብህን እንድታሳካ መቅዘፊያ ያስፈልግሃል። ውሃው በወጀብ ጉዞውን አያቋርጥም ብሎ ማሰብ ያስፈልጋል። ወጣቶች ይሄን ካደረግን በእርግጠኝነት የምትፈልጉት ቦታ መድረስ ትችላላችሁ። ከውጭ ተጽዕኖ አንጻር ብዙ ነው ተጽዕኖ። አንደኛው በኢኮኖሚ ተጽዕኖ አለ፣ በዲፕሎማሲ አለ፣ በወታደር አለ። በኢኮኖሚው እርዳታ ማቋረጥ ነው። በወታደር ራስን ማጠንከር ነው። እኛ ወታደር ለመልመል የምንቸገር ሀገር አይደለንም። በጣም ከፍተኛ population አለን። ሶስተኛው ቴክኖሎጂ ነው። ባይመጡብህም ባሉበት ነው ይረብሹሃል። ቴክኖሎጂ እንዳያችሁት ሰፊ ስራ ያስፈልጋል። ወጣቶች ቴክኖሎጂ የምትወዱና የምትፈጥሩ መሆን አለባችሁ። ዲፕሎማሲ በእነዚህ ይወሰናል። ጠንካራ ወታደር፣ ጠንካራ ኢኮኖሚ ካለ ሌላው ይመጣል። ይሄን እንዴት እንቋቋማለን ካላችሁ እያንዳንዱ ግለሰብ በሽታን ለመከላከል immunity ውን ማሳደግ እንዳለበት ስፖርት፣ ንጽህና፣ ከተቻለም ጸዳ ያለ ምግብ ይመከራል አይደለም? ለምንድን ነው የሚመከረው? Immunity ከፍተኛ የሆነ ሰው ጉንፋንም ቢይዘው ወባም ቢይዘው አንደኛ እንዳይዘው ይከላከላል፣ ሁለተኛ ከያዘውም በኋላ እንዳይገለው ይሆናል ማለት ነው። ግለሰቦች ጠንካራ ከሆኑ በሽታ አይዝም ባይባልም ቢመጣም እንኳን ልትከላከል ትችላለህ። Because በሽታ መልኩን ይቀይራል። ጠዋት ጉንፋን ነው፣ ከሰዓት ኮሮና ነው። አንድ አይነት ነገር አይደለም። የአንድ ሰው ዋስትና immunity ን ማሳደግ ነው። የመከላከል አቅምን ማሳደግ ነው። ሀገርም እንደዛው ነው። አንድ ቀን ጠላት ምስራቅ ነው፣ አንድ ቀን ጠላት ምዕራብ ነው። ከሀገር የሚጠበቀው መከላከል የሚያስችል አቅም መገንባት ነው። ይሄን በደም የተከበረ ሀገር በቴክኖሎጂ ምክንያት በእርዳታ ምክንያት እንዳይፈርስ መከላከል ነው። ይሄንን ማድረግ ከቻል የምናስበው እናሳካለን። ለእናንተ ከዚህ ውስጥ የሚያስፈልገው ነገር ኢትዮጵያ አባቶቻችሁ፣ ወንድሞቻችሁ በተደጋጋሚ ጦርነት አሸንፈዋል። በተደጋጋሚ ኢትዮጵያ አንድም ሀገር ላጥቃ ብላ ሄዳ አታውቅም። ሲመጡ ግን በምስራቅም በሰሜን አሸንፋለች በተደጋጋሚ። አሁን እሱ መድገም የለብንም። ሰላም ማሸነፍ አለብን። በሰላም አሸናፊ መሆን አለብን። በብልጽግና አሸናፊ መሆን አለብን። ሰላምን ማሸነፍ አልቻልንም። ብልጽግናን ማሸነፍ አልቻልንም። ጦርነት እንዳሸነፍነው ሁሉ ሰላምንና ብልጽግናን ለማሸነፍ ከሄድን የማንደፈር፣ የማንነካ፣ በሌሎች ተጽዕኖ የማንወድቅ አገር እንሆናለን። የከበደን ነገር ብልጽግናን ማሸነፍ ነው። የከበደን ነገር ሰላምን ማሸነፍ ነው። ይሄንን ካደረግን የውጭ ተጽዕኖ ይቀንሳል። ይሄ ደግሞ እንዲሆን ከአቧራ ፖለቲካ ወደ አሻራ ፖለቲካ መቀየር አለበት። በየሄድክበት ግርግር መፍጠር፣ አቧራ መፍጠር ዋጋ የለውም። አሻራ ማስቀመጥ ነው። ድንጋይ ቢወረወር ምናምን ቢሆን ምናምን ቢሆን season season ነው፣ በቃ የትም አይሄድም። እና አሻራ ላይ የሚያተኩር መሆን አለበት። ብዙ ጊዜ ኢትዮጵያ ውስጥ ያለው ፖለቲካ ባልበላውም ልጫረው ነው። ባይበላውም በቃ ይጭረዋል። ባያሸንፍም ያባላል፣ ባያሸንፍም ያጋድላል። ከዛ መውጣት ያስፈልጋል። ግጭት ለምን በዛ ኢትዮጵያ ውስጥ? ምንድን ነው የግጭት ያበዛው ጉዳይ ያላችሁ እንደሆነ ኢትዮጵያ ውስጥ ያው እንደምታውቁት አዲስ ብሔር አልተፈጠረም። የዛሬ 50 100 ዓመት ከነበረው ውጪ አዲስ ብሔር የለም። አዲስ እምነትም የለም። አብዛኛው የነበረ ነው። ምንድነው ችግሩን ያበዛ ያላችሁ እንደሆነ ነገሮች በብዛትና በቶሎ ማወቅ ነው። አሁን እዚህ ያላችሁ ሰዎች አጉልቶ የሚያሳይ መነጽር ቢሰጣችሁና እጃችሁን ብታዩት፣ በማይክሮስኮፕ ብታዩት ምሳ አትበሉም። እጃችሁ ላይ ያለው ጀርም ብዛት ልነግራችሁ አልችልም። ምሳ እንድትበሉ ያደረጋችሁ ጉዳይ እጃችሁ ላይ ያለውን ጀርም አለማየታችሁ ነው እንጂ ጀርሙን ብታዩት ኖሮ በዚህ እጅ አልበላም ትላላችሁ። እጃችን ላይ የሚርመሰመሰው ጀርም ብዛት ደፍረን ምግብ ቆርሰን ለመብላት አይፈቅድልንም። ግን ደግነቱ አናየውም። እና አሁን ያለው ችግር በ social media ምክንያት በብዛት እና በቶሎ መስማት አንዱ በሽታ ነው። ድሮም ግጭት፣ ድሮም ግድያ አለ፣ መጠኑ ቢለያይም ግን የምትሰማው ከወር ከ2 ወር በኋላ የወሬ ወሬ ነው። እንደ ዛሬ አዋጅ አይደለም። ከሰከንክ በኋላ ነው። ሁለተኛው ተዋንያን መብዛት ነው። ሁሉ ፖለቲከኛ ነው፣ ሁሉ ተንታኝ ነው። ሁሉ ትንሹም ትልቁም ምናምን፣ ይሄም በሽታ ነው። ሶስተኛው ድሮ ሽማግሌ አለ። ሽማግሌ ያስታርቃል፣ ያጠፋን ይገስጻል፣ ይቀጣል። ተበዳይ ይቅርታ ይጠየቃል፣ ይካሳል። ከዛም አልፎ የተጣላ ቤተሰብ ያጋባል፣ ያዋልዳል፣ በደም ያሳስራል። ሽማግሌ አለ። አሁን ሽማግሌን ተቸገርን፣ ህልመኛ ሆነ ሁሉ። ትልቅ ሰው የምታየው ተነስ ይልሃል። ማስታረቁን ትቶ ሲያባላ ታየዋለህ። የሃይማኖት አባት ነው ብትለው፣ ሽማግሌ ነው ብትለው በ social media የተወሰደ ነው። አንድ የሀዲያ ተረት አለ። ሀዲያዎች የሚገርሙ ተረቶች አሏቸው። በሀዲያ ተረት ሁለት በሬዎች መንገድ እየሄዱ ይገፋፋሉ እና እዛ አካባቢ ያሉ ሰዎች በለው በለው በግራ በቀኝ እያሉ በሬዎቹን አደባድበው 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 በሬዎቹ ደክመው ይወድቃሉ። መውደቅ ብቻ ሳይሆን faint ያደርጉና መነቃነቅ ያቅታቸዋል። ከተወሰነ ጊዜ በኋላ እነዛ በሬዎች አንድ ቦታ ተኝተው ይነቃሉ። የት ነው ያለነው ሲሉ ቄራ። ሁለታችንም ሲሉ አዎ። ሁለት የሚደባደቡ ኃይሎች ከዚህና ከዚያ ሆኖ የሚያደባድበው ኃይል አንድ ቄራ ነበረ። ሲደክሙ ሁለቱንም ወሰዳቸው። አሁን ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ወላይታ ምናምን ብሎ የሚያባላህ ከደከመ በኋላ አንድ ቄራ ወስዶ ነው የሚያርድ። ሁለት ቄራ የለም። እስክትደክም ነው የሚያባላህ እንጂ ከወደክ በኋላ እርዱ አንድ ቦታ ነው የሚሆነው። ከዚህ መጠንቀቅ ያስፈልጋል። ስራን በሚመለከት እውነት ነው የተነሳው ነገር። ስራ ላይ በጣም ሰፊ ስራ ያስፈልጋል። ወጣት እየበዛ ነው፣ የተማረ እየበዛ ነው። ቅድም እንዳነሳሁት በነፃ ማገልገል፣ በገበታ ለሀገር ባያችሁት ፕሮጀክት ሁሉ በጣም ሰፋፊ ሰዎች በስራ ይሳተፋሉ። በጀትም እንደዚሁ በቂ አይደለም። Private sector እያጠናከርን ስራ ማስፋት አለብን። እናንተ ግን ሶስት ነገር ማድረግ አለባችሁ። አንደኛ ስራ መናቅ ማቆም አለባችሁ። ስራ መናቅ እንዳናድግ ስለሚያደርገን። ሁለተኛ በየሰፈራችሁ በየአካባቢያችሁ ያለውን እድል ማየት አለባችሁ። Opportunity ማየት አለባችሁ። Explore ማድረግ አለባችሁ። Innovate ማድረግ አለባችሁ። በየአካባቢው በጣም ሰፋፊ እድሎች አሉ። በየአካባቢው እሱን ማየት። ሶስተኛው በግል አታስቡ፣ በጋራ መስራት አስቡ። Team እየሆናችሁ 5፣ 10፣ 20 እየሆናችሁ በጋራ መስራት። እነዚህን ካደረጋችሁ ቀስ በቀስ እየቀነሰ ይሄዳል። ዋናው ወጣት ግን consumption ን ሳይሆን production ማሰብ አለበት። Consume ማድረግ ብቻ ሳይሆን produce ማድረግን መለማመድ ያስፈልጋል። ይሄን ካደረግን ስራ በጊዜ ብዛት እየተፈታ ይሄዳል። ሳልመልስ እንዳላልፍ ክልሎች አካባቢ ነካ ነካ አደርጋለሁ። በመጀመሪያ ከሁሉም ክልል የመጣችሁ ወጣቶች በእርግጠኝነት የምነግራችሁ የእናንተ ክልሎች እስከ ዛሬ አይተውት የማያውቁትን የስልጣን ልምምድ empowered ሆነው እየሰሩ ናቸው። የፌዴራል መንግስት በየትኛውም የክልል መንግስት ስራ ውስጥ ጣልቃ አይገባም። ሰላም ያግዛቸዋል፣ ልማት ያግዛቸዋል እንጂ እንትናን መሾም አለብህ እንትናን አንሳ እያለ በክልል ጉዳይ ፌዴራል መንግስት አይገባም። የትኛውም ክልል ሶማሌም፣ አፋርም፣ ኦሮሚያም፣ አማራም፣ ትግራይም ድሮ ከነበራቸው ነፃነት በላይ ነፃ ናቸው ዛሬ። ይሄን እርግጠኛ እነግራችኋለሁ። ሁለተኛ፣ እስከ ዛሬ እኛ መንግስታት የምንቃወመው እራሳቸው ሲያስሩ፣ ሲገርፉ፣ ሲገሉ ነው። የኛ መንግስት ከገዳዮች ጋር ይታገላል እንጂ ራሱ አይገልም። በእርግጠኝነት የምነግራችሁ እኛ የሚገሉ አሸባሪዎች ጋር እንጋደላለን እንጂ እንደ መንግስት ዜጎችን ባልተገባ መንገድ አንገልም። ውሸት ነው። ከኛ ጋር የነበሩ ሰዎች፣ ስልጣን የነበራቸው ሰዎች አሁን ሲለቁ ትናንትና ያላነሷቸውን ጉዳዮች ማንሳት ጀምረዋል። ይሄ ሰዋዊ ባህሪ ነው። ነገር ግን በ fact በማስረጃ falsify እያደረግን ማድረግ የማይችሉ መሆናቸውን በተግባር እያሳየን እስከምንሄድ ድረስ እንደዚህ አይነት ልምዶች ቢኖሩም ነፃነት ሁሉም ክልል አለ። በሁሉም ክልል እኛ የምንገባው ለማገዝ ለማልማት ካልሆነ በስተቀረ እንደ ትናንትና ሰው መድበን የምንመራው ክልል የለም። ሶማሌም ነፃ ነው፣ አፋር ነፃ ነው፣ ኦሮሚያም ነፃ ነው። ይህን ክልል የመጣችሁ ሰዎች check ማድረግ ትችላላችሁ። ይሄ እንደተጠበቀ ሆኖ ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም፣ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል፣ ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል፣ ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም። እሱ ግን በእኔ በኩል ግድያ አያስፈልግም፣ ይብቃን የሚል ሀሳብ አለኝ። ካልሆነ ጠቃሚ ነው ብዬ አላስብም። ስለዚህ ቁጭ ብሎ መነጋገር ችግር ይፈታል የሚል ነው። በዛ ውስጥ ትግራይ እንደ ሌላው ክልል ተጠቃሚ ይሆናሉ ብዬ አስባለሁ። እንግዲህ አሁን እንደምታውቁት ትግራይ ላይ ችግሩ አለ። በሀገር ደረጃ ያለው እድገትና ለውጥ ትግራይ ውስጥ መኖር አለበት። ይህ እንዲሆን ሰላም ያስፈልጋል። ሰላምን ማሸነፍ አለብን። ለሰላም ዋጋ መክፈል አለብን። ለሰላም አብዛኛውን እድል መስጠት ያስፈልጋል። ከአቅም በላይ ካልሆነ በስተቀረ ወደ ችግር መግባት አያስፈልግም። የኢትዮጵያ አንድነት ሉዓላዊነትና ጥቅሟ እስካልተነካ ድረስ ሰላም ማስቀደም ይገባል። የምናደርገውም እሱን ነው። አማራን በሚመለከት የደረሱ ችግሮች፣ መከራዎች በአማራ ክልል አሉ። ያ ችግር ያ መከራ የሁሉም ኢትዮጵያዊ ችግር ነው። አማራ ሲቆስል፣ አማራ ሲደማ፣ አማራ ሲጎዳ የሚስቅ ኢትዮጵያዊ መኖር የለበትም። የራሱ ቁስል፣ የራሱ መድማት፣ የራሱ ጉዳት ስለሆነ ይህን አስበው በርብርብ ከሰራ አማራ ትልቅ potential አለው። ሰፊ ወጣት አለው። ሰፊ መሬት አለው። ሊለማ ሊቀየር የሚችል ቦታ አለው። ያን በማድረግ potential ኡን በማውጣት የጠፋውን ጥፋት መቀየር ይቻላል። ቅድም እንዳነሳሁት 820 ሺህ ሄክታር ስንዴ አማራ ክልል ዛሬ አርሷ ያልኳችሁ ባለፉት 3-4 ዓመት ብትደምሩ ይሄ አልነበረም። በጣም ትልቅ እመርታ ነው። ይሄም ማስፋት በሰሊጡ፣ በቦሎቄው፣ በቡናው፣ በሌላ ነገር እያሰፋን ከሄድን የነበረው ኪሳራ እየተቀየረ ይሄዳል፣ ልማቱም ይመጣል። ለዚህ አንደኛ መሰብሰብ፣ ከግጭት መውጣት፣ መደማመጥ፣ ወደ ልማት ማተኮር ያስፈልጋል። ይሄን ማድረግ ከቻልን፣ ወጣቱ ይሄንን ከሰራ ባጠረ ጊዜ ውስጥ ሊለሙ ከሚችሉ ክልሎች አንዱ የአማራ ክልል ነው። ብዙ የተማረ ሰው አለው፣ ብዙ ወጣት አለው፣ ሰፊ ነው፣ ሊለማ ይችላል። ወደዛ እንዲገባ ተረባርበን መስራት ይኖርብናል። የአፋር እንደተባለው ነው። በጣም ትልቅ potential ያለው ክልል ነው። እኛም ከፈንታሌ እስከ ኤርታሌ ብለን በዚህ በገበታ ለሀገር የጀመርነው ስራ አለ። መቼም እስካሁን ካያችሁት ነገር በላይ በዛችሁ እንጂ ከፈንታሌ እስከ ኤርታሌ የጀመርነውን ነገር ብታዩ ትደመማላችሁ። እጅግ አስደማሚ ስራ የጀመርነው እዛ ነው። እዚህ ካያችሁት በላይ ማለት ነው። ግን ለማየት አሁን ጊዜው አይመችም። አፋር ብዙ የማደግ አቅም አለው፣ እሱ እናወጣለን። ነገር ግን industrial park የሰራነው እኮ ባለፈው ዓመት ነው አፋር ላይ። እርሻ አሁን ስንዴ ቅድም ያልኩት ትንሽ ዝናቡ ቆይቶ ነው የሚገባው። የአፋር ክረምት አይደለም አሁን እዛ hot season ነው። ግን ከተወሰነ ጊዜ ከአንድ ወር ለዚህ በኋላ ስንዴ ይጀምራል። በስፋት የሚታረስበት ክልል ነው። ለቱሪዝም የሚሆን አቅም አለው። ነፃነቱን አግኝቷል አፋር፣ እንደ ከዚህ ቀደሙ አይደለም። በዚህ ምክንያት ወደ ልማት የመግባት እድሉን አብዝተን መጠቀም ይኖርብናል። በዛው አግባብ እየተሰራ ነው ያለው። ሶማሌን በሚመለከት በነገራችን ላይ ሶማሌ አሁን እየሰራ ያለነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረም። ሰፋፊ አስፓልቶች እየሰራን ነው። ትምህርት ቤት እየገነባን ነው። ውሃ እያወጣን ነው። ይህንን በፍጥነት አስፍተን ማሳደግ ይኖርብናል። ትልቅ potential አለ። ውሃው አለ፣ መሬቱ አለ። በቀደም እንዳያችሁት እርሻው የሚገርም ነው። ይሄም ማስፋት ሶማሌ ክልል ራሱን ብቻ ሳይሆን ሌላውን የሚጠቅም አድርገን መምራት ይኖርብናል። ሀረሪና ድሬዳዋ በድምር ማየት ጠቃሚ ነው። ማደግ በሚገባቸው ልክ አላደጉም። እድል አላቸው። የበቀደሙ free trade zone ለሀረርም ለድሬዳዋም ለአካባቢውም ከበቂ በላይ ነው። ይዟቸው ይነሳል። Free trade zone በ1979 ቻይና ሰንዠን የሚባል ቦታ ላይ ስትጀምር ሰንዠን ምንም ከተማ አልነበረም። ዛሬ ከ40 ዓመት በኋላ ሰንዠን የፓሪስን 3 እጥፍ ትልቅ ነው። በጣም ትልቅ ከተማ፣ 20 ሚሊዮን ገደማ ሰው የሚኖርበት፣ ብዙ የሚገርሙ infrastructure ኦች ያሉበት ቦታ ሆኗል። ይሄ free trade zone ከተጠቀምንበት ድሬዳዋንም ሀረርጌንም ያነሳቸዋል። ችግሩ ግን ምንድን ነው? አሁን free trade zone አካባቢ ትናንሽ ቆርቆሮዎች፣ ቦታ የመያዝ፣ አጥር ማጠር ሰፋፊ ነገሮች አይቻሉ። ይሄ ጎጂ ነው። Free trade zone አካባቢ ትላልቅ ህንፃ ነው የሚያስፈልገን እንጂ ትናንሽ አጥር አያስፈልገን። ሽሚያ፣ አሁን ያለው የመሬት ሽሚያ ጥሩ አይደለም። አዳዲስ ከተማ ሊሰራበት የሚችል ቦታ በትናንሽ አጥሮች እና ቆርቆሮች የታጠረ ነው። ታየዋለህ ስትሄድ አንተ። እሱ መቀየር ነው። የሀረርን ታሪክ፣ ለምስራቅ ምቹ መሆኗን፣ አጠቃላይ የሀረሪ፣ የድሬዳዋ፣ የምስራቅ አካባቢ ህዝብ ባህሪያችሁ፣ እምነታችሁ የተቀራረበ ስለሆነ በጋራ ማንሳት ይቻላል። ያን ለማድረግ ሽሚያው እንዲቆም ወጣቶች የበኩላችሁን ካደረጋችሁ ትልቅ እድል የመጣበት አካባቢ ነው። ባቡሩ አለ፣ ኤርፖርት እንዳልከው አለ፣ ድሬዳዋም አለ፣ ጅጅጋም አለ። ኤርፖርት ችግር አይደለም፣ መንገድ አለ። ይሄን ይዘን ካለማን በፍጥነት ሊቀየር የሚችል በጣም ደግ፣ extrovert የሆነ፣ ሀሳቡን የሚናገር ህዝብ ነው። የፍቅር ህዝብ ነው። ትንሽ አቅጣጫ ከተሰጠው ይቀየራል። ወጣቶች ያንን ሚና መጠቀም ይኖርባቸዋል። ኦሮሚያ ላይ ቅድም እንዳነሳሁት ነው። ኦሮሚያ ሁለት ነገር ነው ያለው። የገባው የነቃው ልማት ውስጥ ነው ያለው። በጣም ብዙ የልማት ስራዎች እየተሰሩ ነው ያሉት። አሁን ኦሮሚያ ውጊያ ምናምን አያስፈልግም። ውጊያ ኋላ ቀር ነው። ምን ያደርጋል? ችግር ካለ መነጋገር ነው። ሸኔን የኦሮሞ ህዝብ ከፈለገ እና ከመረጠ በደስታ ነው የሚሰጠው። እኛ ችግር የለብንም። I really doubt ሸኔ ኦሮሞን ሊመራ ይችላል ብዬ ለማሰብ እቸገራለሁ። ምክንያቱም የኦሮሞን ባህል፣ የኦሮሞን ስነ ምግባር ያዋረደ ስለሆነ፣ ያዋረደ ነው። የወለጋ ህዝብ ስንት የተቸገሩ ወንድሞቹን አቅፎ፣ ሊበሉ የተቸገሩ ሰዎች ሀብታም፣ ባለእርሻ፣ ባለ አይሱዙ ያደረገ አቃፊ ህዝብ ገዳይ ነው ያደረገው። ይሄ መጥፎ ጥቁር ጠባሳ ነው። ይሄን ይዞ መሪ መሆን አስቸጋሪ ነው። ወጣቶች መንቃት አለባቸው። ውጊያ አያስፈልገንም። ኦሮሞ እርስ በርሱ የሚገዳደለው ከዚህ በኩል ፖሊስ ነው፣ ከዚህ በኩል ሸኔ ነው፣ ከዚህ በኩል ልዩ ኃይል ነው። በየቀኑ ሰው ይሞታል። አያስፈልግም። ይሄ መቆም አለበት። ወደ ሰላማዊ መንገድ መኬድ ያስፈልጋል። ልማት ማፋጠን ያስፈልጋል። እንደ ሌሎች ክልሎች ከፍተኛ የማደግ እድል ያለው ክልል ነው። እንደተባለውም አብዛኛው ህዝብ ልማት ውስጥ ነው ያለው። አብዛኛው ህዝብ ከብልጽግና ጋር ነው ያለው። ለዚህ ነው ጦርነት ያሸነፍነው፣ ለዚህ ነው ልማት የምናሸንፈው። የኦሮሞ ወጣት ለውትድርና እና ሲባል ይሰለፋል፣ ለ Green Legacy ም ሲባል ይሰለፋል፣ ለልማት ሲባል ይሰለፋል። ይሄም ማስፋት ያስፈልጋል። ሀገር በሚጠቅም ደረጃ ማስፋት ያስፈልጋል። ቤኒሻንጉል ምን ያስፈልጋል ከህዳሴ በላይ? ህዳሴ እንኳን ለእናንተ ለእኛም። ቤኒሻንጉል የሚያስፈልገው እነዛን island ኦች ቶሎ ብሎ ወደሚጠቅም ልማት መቀየር፣ ኤርፖርቶች መስራት። መቼም ገነት ነው። በጣም የለማ የሚያምር ሀገር ነው። መጠቀም። የቤኒሻንጉል ወጣቶች አማራውም፣ ኦሮሞውም፣ ደቡብም ሁሉም ወንድም ጋር ተባብሮ መስራት ነው። በነገራችን ላይ ስልጣኔ ቢኖር፣ መሰረተ ልማት ቢኖር ቤኒሻንጉል ክልል ብቻ ለሁሉ ኢትዮጵያ ይበቃል። የቦታ ችግር ኢትዮጵያ የላትም። ያለው ችግር እዚህ ነው። ስለ ቦታ መጫረቱን መሻማቱን ትተን ተባብረን በትብብር ብንሰራ ለሌላ መትረፍ እንችላለን። ቤኒሻንጉል ብቻውን ይበቃናል። ቤኒሻንጉል አይሰራም በየቀኑ ካላሰፋው ይላል። ኦሮሚያ አይሰራም በየቀኑ ካላሰፋው ይላል።
አማራ አይሰራም። በየቀኑ ማስፋት ምን ያደርጋል ካልሰራህበት? የያዝከውን ሳታለማ ይሄ ድንበር አይደለም፣ ወሰን ነው። እኔ ከራበኝ ከቸገረኝ ባህር ዳርም መቀሌም አሶሳም ጋምቤላም መስራት እችላለሁ፣ መብቴ ነው። ኢትዮጵያዊ ነኝ። ዋናው የልማት ስራ ማምጣት ነውና ይሄንን አቁመን ከሰራን ተስፋ አለ። በዚሁ ጋምቤላ እንደተባለው ነው። በጣም የሚገርም ሀገር ነው ጋምቤላ። በጣም ከርሰ ምድሩም ውሃውም ጫካውም ይገርማል። እና ጋምቤላዎች አንድ አስተማሪ አባባል አላቸው። በአንድ ወቅት አንድ የጋምቤላ ሰው በጣም ለፍቶ ጥሮ ግሮ ብዙ ፍራፍሬዎች ተክሎ ቤተሰብ ያኖራል። እና ቤተሰብ እያኖረ ልጁ ስራ አያግዝም። ያው ጋምቤላ እንደተባለው ሳይዘራ ነው የሚበቅለው። በጣም ለም ሀገር ነው። የበቀለ እየበላ አይሰራም። እና አባቱ የልጁን ነገር መክሮ ተቆጥቶ አቃተው። ታሞ ሊሞት ሲደርስ ጓደኞቹን ሽማግሌዎች ጠራ። ልክ ስሞት ቤቴን አቃጥሉት፣ እርሻዬን በሙሉ አቃጥሉት፣ ፍራፍሬውን በሙሉ አቃጥሉት፣ ባዶ መሬትና የቀረ ወንድሞቹን ለዛ ጅል ልጄ አስረክቡት አላቸው። እምቢ እንዳይሉ ቃል ገብተዋል። እሺ እንዳይሉ ትንሽ ግራ ይገባል። ለምን ሲባሉ ችግርን አይቶ ካልሰራ በስተቀረ እሱም ቤተሰቡም ይጠፋሉ። ታላቅ ነው፣ አደራ ማለት አለብኝ፣ አጥፉና ስጡልኝ አሏቸው። እነዛ ሽማግሌዎች እንደሞቱ አጥፍተው ሁሉን ነገር አስረከቡት ለሰውየው። መጀመሪያ አንገራገረ፣ ተቸገረ፣ በኋላ እየቆፈረ ችግር ስለሆነ እየሰራ ከአባቱ በ10 እጥፍ ያደገ ሀብት ያለው ሀብታም ሰው ሆነ ይባላል። በምን? በመስራት። ይህን የጋምቤላ ከሰማው በኋላ ከውጮች ደግሞ አንድ ነገር ሰማሁ። አንድ የአሜሪካ ሰው አያቴ 10 ኪሎ ሜትር ተጉዞ ስራ ይሰራ ነበር። አባቴ ደግሞ አምስት አደረገው፣ የሚጓዝበትን አሳጠረው። እኔ ደግሞ ካዲላክ የሚባል መኪና ገዛው። ካዲላክ በንጽጽር ረከስ ያለ መኪና ነው። ልጄ ደግሞ ማርሴዲስ መኪና አለው፣ ከካዲላክ የበለጠ ማለት ነው። የልጄ ልጅ ደግሞ ፌራሪ ከማርሴዲሱም ከካዲላክ የበለጠ መኪና አለው። የልጄ ልጅ ግን ተመልሶ በእግሩ ይሄዳል አለ። ምን ማለት ነው ይሄ? የሚሰሩ የሚለፉ አባቶች መጠነኛ ያወርሳሉ። ከተከትሎ የሚሰራ ደግሞ የተሻለ ያመጣል። አጠቃላይ ነገር ምቾት ሲሆን፣ አልጋ በአልጋ ሲሆን፣ መኪና በመኪና ሲሆን ደግሞ ሰው የሚበላ እንጂ የሚሰራ ስለማይሆን ያለውን ሁሉ ሽጦ ተመልሶ እግረኛ ይሆናል ማለት ነው። አልበርት አንስታይን ሶስተኛው የዓለም ጦርነት በምን እንደሚነሳ አላቅም፣ አራተኛው ግን በድንጋይና በዱላ እንደሆነ አውቃለሁ አለ። ሶስተኛው ከተነሳ ሁሉን ስለሚያጠፋው ከዛ ተመልሶ ጥንታዊ ጋሪዎች ሆነ በዱላና በድንጋይ መደባደብ ይጀምራል ማለት ነው። በጣም ድሎት ሲበዛም ስንፍናን ያመጣል ለማለት ነው። ደቡብ አብዛኛው እየተመለሰ ነው፣ ወደፊትም ይመለሳል። በሰላም መመለሱ በጣም ጥሩ ነገር ነው። ልማት ያስፈልጋል። ሰላማዊ የሆነ እሳቤ ያስፈልጋል። የመጣውን እድል መጠቀም በጣም ጠቃሚ ነው። ስንት ዓመት ተጠይቆ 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 ሳይቻል ቀርቶ አሁን በሰላም የክልል ጥያቄ ሲመለስ abuse ማድረግም አስፈላጊ አይደለም እና ደቡቦች ጥሩ ጅምር ነው ያለው። በተረጋጋ በሰከነ መንፈስ ጥያቄያችሁ ይመለሳል። ወደ ልማት እንድንሄድ ማድረግ ይኖርባችኋል። የተጀመረውን የፖለቲካ መልስ ወደ ልማት መልስ ማስፋት ማሳደግ ያስፈልጋል። ደቡብ ምዕራብ ቅድም እንዳነሳሁት ነው። የተጀመሩ ጉዳዮች አሉ፣ የሚቀሩ አሉ። እነሱን ሰርተን እናፋጥናለን። ሲዳማም እንደዚሁ ያው አዋሳ፣ ባህር ዳር ኢትዮጵያ ውስጥ ምርጥ ከተማ ከተባለ ባህር ዳርና አዋሳ ነው። ባህር ዳር ውሃ አለው፣ በጣም የሚያምር አቀማመጥ አለው። የከተማው ነገር ያምራል። የሚቀረው ህንፃ ማሳመር ነው። ብልጽግና ሲመጣ ህንፃ ያምራል። ከዛ በኋላ ባህር ዳር ከየትኛውም ከተማ ከየትኛውም ከተማ አታንስም። ዛፍ አላት፣ ጫካ አላት፣ አበባ አላት። አዋሳም እንደዚሁ ነው። ሌሎች ብዙ ስራ ያስፈልጋቸዋል እንደ አዋሳ እንደ ባህር ዳር ለመሆን። ጅማ እንደ አዋሳ ለመሆን በጣም ብዙ ስራ ያስፈልገዋል። ገና ብዙ ስራ። ህንፃው ችግር የለውም፣ ብር ሲመጣ ይሰራል። ዋናው ከተፈጥሮ ጋር ያለውን ውህደት መጠበቅ ነው እና ሐዋሳ ለቱሪስት ትመቻለች። ከዚህ እስከ ሐዋሳ highway አለ፣ almost አልቋል። ከዚህ እስከ ሐዋሳ አራት አምስት ሐይቅ አለ። ከዚህ እስከ ሐዋሳ ስትጓዙ እርሻው ሻላ፣ አብያታ፣ ላንጋኖ አካባቢ ያሉ በሺ የሚቆጠሩ አዕዋፋት ለቱሪስት መስህብ ይሆናሉ። መንገዱ አለ፣ ኤርፖርት አለ፣ lake ኦች አሉ። ሲዳማ ኦሮሚያ ሳይባል አስተሳስሮ ለቱሪስት እንዲመች አድርጎ ካለሙት በአጠረ ጊዜ ውስጥ ማደግ የሚችል ክልል ነው። በድምሩ ሁሉም ክልሎች የማደግ እድል አላቸው። ሁሉም ክልሎች መሪ አላቸው። ሁሉም ክልሎች ወጣት አላቸው። እዚህ መጥታችሁ ካያችሁ እዛ ወስዳችሁ ማባዛት፣ አሳምራችሁ አልቃችሁ መስራት ከሁላችሁ ይጠበቃል። እኔን ሲዳማም መጥተህ፣ ጅማም መጥተህ፣ ጅጅጋም መጥተህ friendship ስራ ካላችሁኝ ብዙ ጊዜ ይፈጅባችኋል። ሰርቼ አሳይቻችኋለሁ። እናንተ ደግሞ አባዙት። ይሄ ማለት እኔ አልሰራም ማለት አይደለም፣ ግን አትጠብቁኝ፣ ጀምሩት ለማለት ነው። ማጽዳቱን መትከሉን ጀምሩት። እኔም ደግሞ ስመጣ አቅም በፈቀደ መጠን ይደመራል ሀሳቡ። የእናንተ ልፋትና የኔ ይደመርና ባጠረ ጊዜ ውስጥ ልማቱ ይመጣል። የመጨረሻው ጥያቄ ዩኒቨርሲቲ የሚመለከት ነው። ዩኒቨርሲቲን በሚመለከት ሁለት ሶስት ነገር ማየት ጠቃሚ ነው። አንደኛ፣ ዩኒቨርሲቲዎች ምንም ብናማርራቸው በጣም ምርጥ ምርጥ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። አሁን ለምሳሌ ዶክተር ፍሬው የባህር ዳር ዩኒቨርሲቲ በግቢ ውስጥ የጀመረው የልማት ስራ የሚደነቅ ነው። በጣም የሚደነቅ ነው። ባጠረ ጊዜ ውስጥ ዩኒቨርሲቲ ግቢውን ለማሳመር ከፍተኛ ጥረት እየተደረገ ነው። አርሶ አደር ለመርዳት ከፍተኛ ጥረት እየተደረገ ነው። በጣም ጥሩ ነው ይሄ። አሰላ ላይ የዛሬ ዓመት የነበረው ዩኒቨርሲቲና ዛሬ በጣም ይለያያል። የዛሬ ዓመት አይመችም ነበር። አሁን በጣም ብዙ ስራ እየሰሩ ነው። የቦንጋ ዩኒቨርሲቲ በጣም በጣም ጥሩ ስራ እየሰሩ ነው። ሌሎቹም እንደዚሁ ይሞክሩ አሉ። ለማልማት፣ አርሶ አደር ለማገዝ፣ high school ለማገዝ ጥረት የሚያደርጉ ዩኒቨርሲቲዎች አሉ፣ መምህራንም አሉ። ስለነሱ እኔም ኢትዮጵያም ታመሰግናቸዋለች። ሁለተኛው የዩኒቨርሲቲ መምህራንም እናንተም መገንዘብ ያለባችሁ ኢትዮጵያ ደሃ ሀገር ናት። አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱን ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ደሃ ሀገራት innovators አይፈጥርም። ዩኒቨርሲቲዎች autonomous ሆነው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱ እንደ በቂ መወሰድ አለበት። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም ማለት ነው። ሃርቫርድ መንግስትን አይጠይቅም በጀት፣ ኦክስፎርድ አይጠይቅም በጀት፣ ኬንያ ብትሄድ ምናምን ዩጋንዳ ብትሄድ አይጠይቅም በጀት። እዚህ ግን ቀለቡም ደሞዙም ሁሉ ነገር የሚጠየቅ ከሆነ ችግር አለ። ሁለተኛ የዩኒቨርሲቲ መምህር ስታንዳርድ አለው። በሴሚስተር 4 credit hour፣ 5 credit hour አስተምረህ ዩኒቨርሲቲ መምህር ነኝ አይባልም። ተጋባዥ መምህር ነኝ ነው የሚባለው። አሁን ችግሩ የሆነው በጅምላ መታየት የለበትም። ዩኒቨርሲቲ መምህራን አርሶ አደር ጋር የሚውሉ፣ የሚመራመሩ፣ ግቢ የሚቀይሩ፣ ለመንግስት ሀሳብ የሚያቀርቡ፣ ተአምር የሚሰሩ ሰዎች አሉ። እነዚህም ማመስገን ያስፈልጋል። ሶስትም አራትም credit hour እያስተማሩ፣ በሳምንት አንድ ቀን ዩኒቨርሲቲ ግቢ ውስጥ እየተቀመጡ፣ ሌላውን ቀን ደግሞ ሌላ ቦታ እየዋሉ ፌስቡክ ላይ እየቆዩ ዩኒቨርሲቲ መምህር ነኝና አድማ አረጋለሁ የሚሉ ሰዎች ደግሞ አሉ። ይሄ ጥሩ አይደለም፣ ለእነሱም ጥሩ አይደለም። አድማ ቢደረግ ይዘጋ ዩኒቨርሲቲ። አድማ ቢደረግ የበለጠ ገንዘብ ይከስራል። ከዛ ምን እናገኝ? ጥቅም አናገኝም። ደረጃ በደረጃ ጥያቄ እየመለስን ብንሄድ ለሁላችን ጠቃሚ ይሆናል። የሁላችን ችግር ነው። ሁላችን ላይ በየደረጃ እየፈታን መሄድ አለብን። ከሀገር አቅም ጋር መታየት አለበት። ኢትዮጵያን በሚያሳድግ መታየት አለበት። በዚህ አግባብ ከታየ ጥያቄው አግባብ አይደለም፣ በቂ ደሞዝ አላቸው ለምን ጠየቁ የሚባል አይደለም። ችግር አለ፣ እውነታቸውን ነው። መታረም ያለበት ነገር አለ። ባለፈው አመት ተኩል GAG ስንወስን፣ GAG በጣም ብዙ አመት ቆይቷል። ከ30 ቢሊየን ብር በላይ በጀት ጠይቆናል። ቀላል ነገር አይምሰላችሁ። በአገር ደረጃ ስለሆነ አጠቃላይ በጀት ይወስድብናል። በጀቱን በሙሉ ደሞዝ ከፍለን ልማት የማንሰራ ደግሞ ከሆነ ትክክል አይመጣም እና ጥያቄያቸው fair የሆነበት አለ። አቅም በፈቀደ መጠን እንመልሳለን። ከነሱ ግን ብዙ እርዳታ ብዙ ድጋፍ እንደምንፈልግ በወዲሁ ግንዛቤ ቢወሰድ ጥሩ ነው። ከዛ ውጭ ያለው የፖለቲካ መጠቀሚያ መሆን ብዙ ፋይዳ የለውም። More እየተካረረ ስለሚሄድ ያለውንም እያሳጣ ነው የሚሄደውና ትክክል ስለማይመጣ ቆም ብሎ ማሰብ ያስፈልጋል። ዩኒቨርሲቲ አመራሮች፣ ፕሬዝዳንቶች፣ ቦርዶች መፈተሽ አለባቸው። ማን ነው መምህር፣ ማን ነው መምህር ያልሆነው፣ ማን ነው እያገዘ ያለው፣ ማን ነው እያገዘ የሌለው መለየት ያስፈልጋል። ያንን ካደረግን መልካሞች እየደገፍን የማይሰሩ ደግሞ እንዲሰሩ የምናደርግበት እድል ይፈጠራል። አጠቃላይ አቅጣጫውን በአምስት D መውሰድ ነው። አንደኛው D dialogue ነው። ለሰላም፣ አብሮ ለመኖር፣ ለማደግ መፍትሄው dialogue ብቻ ነው፣ ንግግር ብቻ ነው። ስልጣን ለመጋራት፣ ህገ መንግስት ለመቀየር፣ ጠቅላይ ሚኒስትሩን ለማባረር፣ ለሁሉም ነገር dialogue ነው። ከዛ ውጪ ጉልበት ከሆነ ያው እንዳያችሁት ብዙ አያዋጣም። Dialogue በጣም important ነው። ለትዳር important ነው። ለጓደኛ important ነው። ለዩኒቨርሲቲ important ነው። ለ high school important፣ ለሁላችንም ንግግር ያስፈልጋል። Dialogue፣ ምክክር። ሁለተኛው development ነው። በየቀኑ ልማት ላይ ካልሰራን፣ አሁን ባለው ድህነት፣ አሁን ባለው ስራ አጥነት፣ አሁን ባለው demand development ላይ focus ካላደረግን በስተቀረ አንዘልቀውም። ልማት፣ ብልጽግና፣ መጽዳት፣ መትከል፣ ማሳመር፣ ማብቀል፣ መሸጥ፣ መፍጠር ያስፈልጋል። ሶስተኛው ዴሞክራሲ ነው። ነገር በክላሽ ሳይሆን በምርጫ፣ ነገር በኃይል ሳይሆን በህግ ማስፈጸም። በህግ ካልሆነ በስተቀረ ሁለት ኃይለኞች ሲደባደቡ ብዙ ሰዎች ይጎዳሉ። ዴሞክራሲን መንግስትም ተቃዋሚም ወጣትም አዛውንትም መለማመድ አለበት። በህግና በህግ ብቻ ወደ ስልጣን መምጣትን፣ ሀገር ማስተዳደርን መለማመድ ያስፈልጋል። ሶስተኛው defense ነው። ሀገራችንን፣ የሀገራችንን ጥቅም፣ ህልውናችንን፣ ሉዓላዊነታችንን መከላከል አለብን። We have to defend our interest። ለዚህ ደግሞ ተቋም ያስፈልገናል። አራተኛው ዲፕሎማሲ ነው። እርስ በርስም ከጎረቤትም ከሩቅም ዲፕሎማሲ ያስፈልጋል። ዲፕሎማሲ፣ defense፣ democracy፣ development፣ dialogue፣ እነዚህን ከያዘ ወጣት፣ እነዚህን ከያዘ ፖለቲከኛ፣ እነዚህን ከያዘ ሀገር አትጠራጠሩ፣ ብዙ ችግር እንፈታለን። ብዙዎች ፈተዋል፣ እኛም እንፈታለን። በዚህ አግባብ አካባቢያችንን የምናለማ፣ ሰላማችንን የምናረጋግጥ፣ ብልጽግናችንን የምናመጣ፣ እርስ በርስ የምንዋደድ፣ ለጥፋት ይቅር የምንባባል ከሆነ የኢትዮጵያን ብልጽግና ማረጋገጥ ይቻላል። ከዚያ ውጭ ያለው አማራጭ ግን ጥፋት ነው፣ አይጠቅም። እናንተ ወጣቶች በጣም እድለኞች ናችሁ። ኢትዮጵያ ውስጥ ብዙ ሚሊዮን ወጣት እያለ ከዚያ ውስጥ ተመርጣችሁ አይታችሁ ለውይይት እድል አግኝታችኋል። እንዳታባክኑት። ብዙ መሪ የሚወጣው ከዚህ ውስጥ ነው። በማላዘን፣ በማኩረፍ፣ በመሳደብ ጊዜ አታባክን። ወደምትፈልገው ህልምህ፣ ወደምትፈልገው ማንነትህ፣ ወደምትፈልገው aspiration ለማደግ የምትተጋ ሁን። በ positive energy የምትፈልገው ላይ dwell አድርግ። የምትጠላውን ተወው። ድህነትን ተወው፣ ብልጽግና ላይ dwell አድርግ። ጦርነትን ተወው፣ ሰላም ላይ dwell አድርግ። ደሞዝ ጭማሪ አልተጨመረልኝም ተወውና የዓመት ደሞዜን በወር ቀይረዋል ላይ aspire አድርገህ ስራ። ይመጣል። አንተ infinite potential ያለህ ብቁ ዜጋ ነህ። ከገባህና በነቃ አእምሮ ከሰራህ የፈለግከውን ትሆናለህ። የፈለግከውን ለመሆን ግን negative ነገሩን መተው ያስፈልጋል። መደመር ያስፈልጋል። መተጋገዝ ያስፈልጋል። መተባበር ያስፈልጋል። ይሄንን ካደረጋችሁ እናንተ ለኢትዮጵያ ሳይሆን ለአፍሪካ ትተርፋላችሁ። ይሄን ደግሞ በእኛ እድሜ የምናየው ይሆናል። በርቱ፣ አገራችሁን ውደዱ፣ ቤተሰቦቻችሁን አክብሩ፣ ተፈጥሮን ጠብቁ፣ ፈጣሪን ፍሩ፣ ፈጣሪን አክብሩና አመስግኑ። ይህንን ካደረጋችሁ ወደፊት ያለው መንገድ የቀና ነው። ስላገኘኋችሁ፣ ስለተወያየን እጅግ አድርጌ አመሰግናለሁ። ፈጣሪ እናንተንም ኢትዮጵያንም አብዝቶ ይባርክ። ክፉ ነገር ከእናንተ ውስጥ ይውሰድ። ፍቅር ይሙላባችሁ። በጋራ ሆናችሁ ሀገራችሁ የምታሳድጉ ያድርጋችሁ። አድጋችሁ ሰው ሆናችሁ ለማየት ያብቃኝ።